የምትሳደቡትም ባትሳደቡ ላለሁኝ፣ ምክንያቱም ስድብ ማንንም አይቀይርም ብያችኋለሁኝ ማለት ነው። ባይሆን ምክር ሰውን ይቀይራል ማለት ነው። ተመለስ በዚህ ማለት የሰው ልጅን ይቀይራል እንጂ አይጎዳውም፣ ምንም ነገር አያደርግም። እባካችሁ እኔ የምትሳደቡ ሰዎች ለእናንተ እኔ አዝናለሁ። ምክንያቱም ስድብ የሰው ልጅን ሊቀይረው አይችልም። በቃ ጥሩ አመለካከት መኖር አለበት እንጂ ያልሆነ ነገር መናገር ወይም ደግሞ ዩቲዩብ ይከፍለናል ብለን ያልሆነ ነገር መበሻሸቅ ውስጥ፣ ያልሆነ ነገር መናገር ውስጥ ባንገባ ጥሩ ነው። ሁሉም ሰው አይነገርም። በቃ አንድ ቋሚ ሰው አለ፣ ለዛ ሰው ነው የሚነገረው ከእግዚአብሔር በታች ማለት። ባይነገር መልካም ነው፣ ግን ከእግዚአብሔር በታች ሰዎች ያስፈልጉናል። አንድ ንጹሕ ጓደኛ፣ በቃ የልቤ ብለን የምንቀርባት ሴት ወይም ደግሞ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ አለው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። የዓለም ዘር ዩቲዩብን ይህንን ቪዲዮ አዲስ ለምታዩ subscribe፣ like፣ comment፣ share በማድረግ ቤተሰብ ሁኑ። እንዲሁም share አድርጋችሁ ለሌሎች ደግሞ እንድታደርሱልኝ እላለሁኝ። እሺ እንግዲህ ያው ባለፈ ክፍል አንድን ስለማማ ጮቤ እናት፣ ስለ ዩቲዩበሮች ተሳዳቢዎች ማለት ነው፣ ተሳዳቢ ዩቲዩበሮች ስለ እነሱ የተወሰነ ነገር ብያችሁ ነበረ። ዛሬ ደግሞ ስለ ጓደኛ ማውራት ስለፈለኩ ነው የመጣሁት ማለት ነው። ምክንያቱም ሶስት ጓደኛማቾች ምን እንደሆኑ ወይም ደግሞ እያወሩት ያለው ነገር ብዙ እና ብዙ ያልጣመኝ ነገር አለ። ምንድነው ጓደኛ ማለት? እኔ ልላችሁ የፈለግኩት እዚህ ጋር የምትሳደቡትም ባትሳደቡ ላለሁኝ፣ ምክንያቱም ስድብ ማንንም አይቀይርም ብያችኋለሁኝ ማለት ነው። ባይሆን ምክር ሰውን ይቀይራል ማለት ነው። ተመለስ በዚህ ማለት የሰው ልጅን ይቀይራል እንጂ አይጎዳውም። ብልጥ ሰው ከስህተቱም ይማራል፣ ምክር ደግሞ ከምክርም ከሰዎች ምክርም ይማራል ማለት ነው። ስለዚህ ጓደኛ ማለት ሁሉም ሰው ጓደኛ አይደለም ማድረግ ያለብን ማለት ነው። እና እያንዳንዳችን የራሳችን ጓደኛ ሊኖረን ይችላል እና ብዙ ጓደኞች ሊኖሩ ይችላሉ። ገባችሁ አይደለ? ሚስጥራችሁን ግን የምትነግሩት አንድ ሰው ሊሆን ይችላል ማለት ነው። የውስጣችሁን በቃ የሆነ ያን የምትነግሩት ደግሞ ሰው እንደ ራሳችሁ የምታዩት እንዲሁም ደግሞ የሆነ እኔ እንደዚህ ነው ብላችሁ ስትሉ፣ ስለዚህ ያው ሰው ልጅ ጓደኛ ይኖረናል። ሲኖረን ግን ሁሉም ጓደኛ እያንዳንዳችን ምስጢር ማወቅ የለባቸውም ብዬ አስባለሁ። ይሄ የራሴ አስተሳሰብ ነው። ምክንያቱም ለዛም ለዚህም ለዛም የምናወራ ከሆነ የተለያየ ሀሳብ ነው። ለምሳሌ አንድ ሰው የሆነ ስራ ለመስራት ፈልጎ ከሆነ ከእግዚአብሔር በታች ሰዎች ያስፈልጋሉ አይደለም? ለምሳሌ ጓደኛ ልንል እንችላለን። ይቺ ጓደኛችን ይህንን ነገር ስናማክራት በቃ እንደ ራሷ አድርጋ ይሄ ነገር እንደዚህ ብታደርጊው ልትጎጂ ትችያለሽ፣ ይሄ እንደዚህ ነው ብላ ሀሳብ ትሰጣለች። እኛም ደግሞ ያቺ ጓደኛችንም የመከረችን ጥቅልል አድርገን አንወስድም። ምክንያቱም እሷ እንደ ራሷ አድርጋ ነው ያየችው። ቢሆንም ደግሞ እኔ እንደ ራሴ የምወስዳቸው ነገሮች አሉ። ለምሳሌ እኔ ከጓደኛዬ ከቅርብ በቃ እኔ ጓደኛዬ ከምላት ወይም ደግሞ በቃ ምስጢሬ ከምነግራት እህቴ ወይም ጓደኛዬ ከእሷ ምንድነው የምወስደው? እንዲህ ብዬ ስነግራት የምትመክረኝ ምክሮች አሉ አይደለም? እና ምስጢር ደግሞ ለሁሉም ሰው አይነገርም። በቃ አንድ ቋሚ ሰው አለ፣ ለዛ ሰው ነው የሚነገረው ከእግዚአብሔር በታች ማለት። ባይነገር መልካም ነው፣ ግን ከእግዚአብሔር በታች ሰዎች ያስፈልጉናል። አንድ ንጹሕ ጓደኛ በቃ የልቤ ብለን የምንቀርባት ሴት ወይም ደግሞ ወንድ ልጅ ያስፈልጋል ማለት ነው። እና ከዚህ የበለጠ ግን እያንዳንዱ የተደረገው ስጦታ፣ የተደረገው ምግብ፣ ምን እንዳበላን፣ ምን እንዳጠጣን፣ ምን እንዳደረግን፣ ይሄ ነገሮች ሁሉ ራሱ መዘርገፍ አያስፈልግም። ምክንያቱም ከንቱ ውዳሴ ነው የሚሆነው ማለት ነው። እና ጓደኛ ስትይዙ በተለይ ደግሞ አረብ ሀገር ላይ ችግር አለብን። ሁሉም ሰው ጋር በቃ የኢንተርኔቱ ይመቻችልናል። በቃ ከዛም ከዛም ጓደኛ እንሆናለን። ከዛም ከዛም ሚስጥራችንን እንዘረግፋለን። ከዛ መጨረሻ ሰዓት ደግሞ የሆነ ሰዓት ወይ ጥሎ የሆነ ነገር ሲመጣ መቦጫጨቅ፣ እርስ በርስ መዋጋት፣ ራሳችንን አልፈን ራሱ እግዚአብሔር እስከ መሳደብ ድረስ ነው የምንደርሰው ማለት። ስለዚህ ይሄ መሆን የለበትም። ጥንቃቄ ማድረግ አለብን። እና ስለዚህ ይህን ስለሆነ ጓደኛ ስንይዝ በደንብ አድርገን አጥንተን፣ ሴትም ጓደኛ ትሁን ወንድም ጓደኛ ይሁን ማለት ነው።
ስለዚህ አጥንተን በደንብ አድርገን መያዝ አለብን። ሌላ ደግሞ ስድብ ምንም ነገር አያደርግም። እባካችሁ እኔ የምትሳደቡ ሰዎች ለእናንተ እኔ አዝናለሁ። ምክንያቱም ስድብ የሰው ልጅን ሊቀይረው አይችልም። በቃ ጥሩ አመለካከት መኖር አለበት እንጂ ያልሆነ ነገር የምናገር ወይም ደግሞ ዩቲዩብ ይከፍለናል ብለን ያልሆነ ነገር መበሻሸቅ ውስጥ ያልሆነ ነገር መናገር ውስጥ ባንገባ ጥሩ ነው። ምክንያቱም እኔ ማንንም መስደብ አልፈልግም፣ እኔንም እንዲሰድቡኝ አልፈልግም። ገባችሁ አይደለ? ጥሩ ጥሩ ነገር ካላረኩኝ ወይም ደግሞ መልካም ነገር ካላደረግኩኝ በቃ በዚህ ተመለሽ ካሉኝ ያንን ስህተቴ መድገም አልፈልግም። ምክንያቱም መሰደብም አልፈልግም፣ መነቀፍም አልፈልግም፣ ሰዎችን መንቀፍ አልፈልግም። ስለዚህ ይህን ይመስላል ማለት ነው የዛሬ ቆይታችን። በተቻለ መጠን ያው ጓደኛ ስንይዝ ጥሩ ጓደኛ፣ እንደ እህት፣ እንደ ቤተሰብ፣ መካሪ ዘካሪ፣ ብቻ በመልካም ጊዜ የሚደርስ ሳይሆን ጓደኛ በክፉ ቀን የሚደርስ ጓደኛ ነው መያዝ ያለብን ማለት ነው። እና ጥንቃቄ ማድረግ አለብን እላችኋለሁኝ። እና በርቱ፣ ጠንክሩ፣ አይዟችሁ። እንግዲህ ለተጣላችሁትም እግዚአብሔር አምላክ እንድትታረቁ ያደርጋችሁ። ለምትሳደቡትም ደግሞ እግዚአብሔር አምላክ ልቦና ይስጣችሁ። ስድብን መሳደብ ትታችሁ መልካም ነገር የምታስቡበት፣ ከአንደበታችሁ ክፉ ቃልን የቆሸሸ ቃልን ሳይሆን መልካም ነገር የምታወሩበትን ነገር ያምጣላችሁ ነው ምለው ማለት ነው። እና ስለዚህ ይህን ይመስላል። ቪዲዮን ከወደዳችሁት like፣ share፣ comment አድርጉልኝ። አስተያየታችሁን አስቀምጡልኝ ማለት ነው። በተረፈ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላክ ባላችሁበት ሁሉ ይጠብቃችሁ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። እግዚአብሔር ከሁላችንም ጋር ይሁን። ሰላም።